በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የዘመን መለወጫ በዓልን ስናከብር የሚፈጸሙ ሃይማኖታዊ ትውፊቶች አሉ። ከነዚህ መካከል ታዲያ ሴቶች ልጆቻችን አበባየሽ ሆይ እያሉ በየቤታችን ይመጣሉ። እንደዚሁም ደግሞ ሕፃናት ወንዶች ልጆቻችንም ደግሞ ስዕል ስለው በየቤታችን ያመጣሉ። እነዚህ ሃይማኖታዊ ትውፊቶች ስለምንድን ነው የሚከናወኑት? እንደዚሁም ደግሞ እንቁጣጣሽ ማለት በራሱ ምን ማለት ነው? ቅዱስ ዮሐንስ የሚል ስያሜስ ለዚህ የዘመን መለወጫ በዓል ስለምን ተሰጠ የሚለውን ማወቅ ያስፈልጋልና ዛሬ በዛሬው ትምህርታችን ላይ ይህንን እንማማራለን ማለት ነው። እንግዲህ ወደ ዛሬው ትምህርታችን ከመግባታችን አስቀድሞ ታዲያ ሁላችንም እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። ብዙዎች ይህችን ቀን ማየት እየናፈቁ ማየት ያልቻሉ አሉ። ብዙዎች እዚህ መድረስ እየፈለጉ ያልደረሱ አሉ። የእግዚአብሔር ጥሪ ደርሷቸው ላይመለሱ ሄዱ ማለት ነው። እኔና እናንተ ግን እግዚአብሔር አምላክ ወዶና ፈቅዶ በእድሜያችን ላይ የንስሐ ዕድሜን ጨምሮልን በዓመታት ላይ ዓመታትን፣ በወራት ላይ ወራትን፣ በሳምንታት ላይ ሳምንታትን፣ በሰዓታት ላይ ሰዓታትን፣ በሰከንዶች ላይ ሰከንዶችን እየጨመረ እግዚአብሔር አምላክ እዚህ አደርሶናልና በእውነት እንኳን አደረሳችሁ አደረሰን። እዚህ ያደረሰን አምላካችንም ደግሞ ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሴቶች ልጆቻችን አበባዮሽ ለምን ይላሉ፣ ሕፃናት ልጆቻችን ደግሞ ስዕል እየሳሉ ወደ ቤታችን ለምን ያመጣሉ የሚለውን ከመመልከታችን አስቀድሞ ይህ የዘመን መለወጫ በዓል እንቁጣጣሽ ይባላል። በተጨማሪም ደግሞ ቅዱስ ዮሐንስ ይባላል። እነዚህ ስያሜዎች ስለምንድን ነው የተሰጡት የሚለውን ማወቅ ያስፈልጋልና ይህ የዘመን መለወጫ በዓል ቅዱስ ዮሐንስ ለምን እንደተባለ እንመለከታለን። ከዚህ እንጀምራለን ማለት ነው። እንግዲህ ቅዱስ ዮሐንስ ተብሎ የተሰየመው መጥምቀ መለኮት ቅዱስ ዮሐንስን ለማሰብ ለመዘከር ነው። ይህ ማለት ደግሞ መጥምቀ መለኮት ማን ነው ስንል መጥምቀ መለኮት ቅዱስ ዮሐንስ በብሉይ ኪዳን ማብቂያ በሐዲስ ኪዳን መጀመሪያ ላይ የነበረ ሰው ሲሆን መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚመሰክር አድሎና ፍርሃት የሌለበት እውነትን መስካሪ ነበረ። ታዲያ ይህ ቅዱስ አባት ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕትነትን የተቀበለው መስከረም 2 ቀን በዘመን መለወጫ በዓል ማግስት ስለሆነ አባቶቻችን የበዓላትን ስርዓት ሲሰሩ ከዘመን መለወጫ በዓል ጋር ታስቦ እንዲውል ቅዱስ ዮሐንስ ብለው ሰይመውታል፣ ሰጥተውታል ማለት ነው። ስለዚህ ይህንን የዘመን መለወጫ ወይም ደግሞ አዲስ ዓመት ቅዱስ ዮሐንስ ብለን ስንጠራ ስለምን እንደተሰየመ ወይም ደግሞ የትኛው ቅዱስ ዮሐንስ እንደሆነ ለይተን ልናውቅ ያስፈልጋል ማለት ነው። አስተውሉ። ሁለተኛው ደግሞ ይህ የዘመን መለወጫ በዓል እንቁጣጣሽ እየተባለ ይጠራል። እንቁጣጣሽ ማለት በራሱ ምን ማለት ነው፣ የቃሉ ትርጉም የሚለውን ማወቅ ያስፈልጋል። በዚህ በእንቁጣጣሽ ዙሪያ ታዲያ ብዙ አባቶች የተለያዩ ብዙ ሐሳቦችን ያነሳሉ። ከነዚህ መካከል ታዲያ ለዛሬ ትምህርታችን የሚሆነንን ሶስት ምክንያቶችን አንስተን እንመለከታለን። ይህ የዘመን መለወጫ በዓል እንቁጣጣሽ የሚል ስያሜ የተሰጠበት ምክንያት ምን እንደሆነ ማለት ነው። አስተውሉ። የመጀመሪያው ምንድን ነው ስንል ታዲያ ኖህና ልጆቹ ከመርከብ ከወጡ በኋላ ኖህ ለልጆቹ ምድርን አከፋፍሏል። ታዲያ ምድርን ባከፋፈለበት ጊዜ ካም የተሰኘው ልጁ አፍሪካ ደረሰችው ማለት ነው። እርሱም ታዲያ ወደ አፍሪካ ሲመጣ ኢትዮጵያ ያለችበትን ምድር ሲረግጥ ጊዜው ወርሃ መስከረም ነበርና ወርሃ መስከረም በመሆኑ ምክንያት በአደይ አበባ አሸብርቃ አገኛት። ሀገራችን ቅድስት ሀገር ኢትዮጵያን ማለት ነው። በአደይ አበባ አሸብርቃ ቢመለከታት በምድሪቷ ውበት ተደሞ ዕጣ ለእርሱ ስለወጣለት፣ ዕጣ ሆና ስለወጣችለት፣ ኢትዮጵያ ወይም ደግሞ አፍሪካ ዕጣ ሆና ስለወጣችለት ተደስቶ ካም እንቁ ዕጣ ወጣሽልኝ ሲል ተናገረ ማለት ነው። ከዚህም ተነስቶ ታዲያ እንቁጣጣሽ የሚለው ስያሜ ተገኝቷል ይላሉ አባቶቻችን። አስተውሉ። እንቁጣጣሽ ማለት ካም ወደ ሀገራችን ከመጣ በኋላ በአደይ አበባ አሸብርቃ ቢመለከታት ይህች ሀገር ለእኔ ስለወጣችልኝ በእውነት ደስ ሊለኝ ይገባል ብሎ ደስ ስላለው ደስ ስለተሰኘ እንቁ ዕጣ ወጣሽልኝ ሲል ስለተናገረ እንቁጣጣሽ የሚል ስያሜ ተሰጥቶታል፣ ተገኝቷል ማለት ነው። አስተውሉ። እንደዚሁም ደግሞ እንቁጣጣሽ ስለምን ተባለ ስንል ሁለተኛው ምክንያት ደግሞ ምድሪቱ በአደይ አበባ ፈክታ ሲመለከታት እንቁ የሆነ እጽ ወይም ደግሞ ተክል አወጣች ሲል እንቁጣጣሽ ተባለ ይላሉ ማለት ነው። አስተውሉ። እንቁጣጣሽ የተባለበት ምክንያት ሁለት ተመለከትን። የመጀመሪያው እንቁ ዕጣ ወጣሽልኝ ብሎ ስለተናገረ ነው። ሁለተኛው ደግሞ እንቁ እጽ ወይም ደግሞ ተክል አወጣሽ ሲል እንቁጣጣሽ የሚል ስያሜ ተሰጠ ማለት ነው። አስተውሉ። ሁለቱን ተመለከትን። ሶስተኛው ደግሞ እንቁጣጣሽ የተባለበት ምክንያት ምንድን ነው ስንል የቀዳማዊ ሚኒሊክ እናት ንግሥት ሳባ ንጉሥ ሰለሞንን ለመጎብኘት ሄዳ ሳለ ንጉሡ ስለወደዳትና በውበቷ ስለተማረከ እንቁ ለጣትሽ ጌጥ ይሁንልሽ ብሎ እንቁ የሆነ የከበረ ቀለበትን ስለሰጣት፣ አስተውሉ። በዚህ መሰረት እንቁ ጣጣሽ ተብሏል ማለት ነው። ይህ ማለት እንቁ ለጣትሽ ጌጥ ይሁንልሽ ብሎ መስጠቱን መሰረት አድርጎ የሚነሳ ሐሳብ ነው ማለት ነው። እርሷም ታዲያ የሄደችበት ጊዜ ወርሃ መስከረም ነበረ። ስለዚህ በዚህ ምክንያት ይህ ስያሜ ተሰጥቷል ማለት ነው። ታዲያ አዲስ ዘመን ሲከበር በርካታ ወንዞች የሚጎድሉበት፣ ገበሬው የክረምት ወራት ድካሙን የሚረሳበት፣ የአዝመራውን ፍሬ ደግሞ የሚጠብቅበት፣ የጥጋቡ ዘመን የሚመጣበት፣ ብርሃናት ዑደታቸውን ጨርሰው በአዲስ የሚጀምሩበት፣ ሁሉም ነገር አዲስ የሚሆንበት ወቅት ነው ማለት ነው። በዚህ ወቅት ሁሉ ነገር ጥጋብ ነው። አባቶችም ታዲያ ሲመርቁ እንዲህ ይላሉ፣ የገንፎ ምንቸት ግባ የጎመን ምንቸት ውጣ እያሉ ይመርቃሉ ማለት ነው። ብዙ ጊዜ አባቶቻችን ይህንን ምርቃት ሲመርቁ እንሰማለን ይሆናል። ነገር ግን ምን ማለት እንደፈለጉ አባቶቻችን ስንቶቻችን ጠይቀን ተረድተን ይሆን? አባቶቻችን ይህንን ብለው የሚመርቁት ገበሬው በክረምት ወራት ቶሎ ቶሎ የሚደርሱትን እንደ ጎመን ያሉ ምግቦችን ሲመገብ ቆይቶ ስለነበረና አሁን ደግሞ እነ ገብስ ስለደረሱ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ብለው ይመርቃሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ምንም አይነት ነገር ሲያደርጉ አባቶቻችን ከመሬት ተነስቶ አይደለም። ስለዚህ እንቁጣጣሽ የተባለበትን ከተመለከትንና ቅዱስ ዮሐንስ ማለትም ስለምን እንደተባለ ከተመለከትን ዘንዳ ታዲያ ወደ ዛሬው ርዕሳችን ስንመለስ በመስከረም 1 ቀን በአዲስ ዓመት በቅዱስ ዮሐንስ ወይም ደግሞ በእንቁጣጣሽ ሕፃናት ልጆቻችን ሴቶች አበባየሽ ሆይ እያሉ ይመጣሉ። እንደዚሁም ደግሞ ወንዶችም ስዕል ስለው ወደ የቤታችን ይመጣሉ። ይህ ስለምንድን ነው የሚለው እንመለከታለን። ከዛ አስቀድሞ ግን መስከረም 1 ነውና ይህንን የምናከብረው መስከረም ማለት ምን ማለት ነው የሚለውንም በዚህ ተመልክተን እንለፍ። መስከረም ማለት መስ የሚለው ቃል መሸ ማለት ነው። ከረም ማለት ደግሞ ክረምት ማለት ነው። ስለዚህ በአንድነት ስንመለከተው መስከረም ማለት ምን ማለት ነው ስንል ክረምት የሚመሽበት፣ ክረምት የሚያበቃበት ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህ ማለት ነው። ስለዚህ ወደ ትምህርታችን ስንገባ ታዲያ አበባየሽ ሆይ ለምለም እያሉ ይመጣሉ ሴቶች ልጆቻችን ማለት ነው። በመጀመሪያ በተለምዶ አበባየሽ ሆይ ይባላል እንጂ ትክክለኛው አበባ አየሆይ ነው። አስተውሉ፣ አበባየሆይ ነው። ይህም ታዲያ የራሱ የሆነ ታሪካዊ ትውፊት ስላለው እንመለከታለን። ይህም ታዲያ እንዴት ነው ቢሉ ኢትዮጵያዊቷ ንግሥት ንጉሥ ሰለሞን ጋር ሄዳ ሁለት አበባ አሳይታው ነበረ። አንደኛው የተፈጥሮ አበባ ነው። ሁለተኛው ደግሞ ሰው ሰራሽ አበባ ነው። ኢትዮጵያዊቷ ንግሥት ንግሥት ሳባ ወደ ንጉሥ ሰለሞን ስትሄድ ጥበቡን ስትሰማ ነበርና፣ ጥበበኛ ነው ሲባል ትሰማ ነበርና ያንን ጥበቡን እርሷ በአካል ሄዳ ፈትናው ጥበቡ ምን አይነት እንደሆነ ማወቅ መረዳት ስለፈለገች እርሱን ለመፈተንም ስለፈለገች ሁለት አበባን ሄዳ አሳየችው ማለት ነው። አንደኛው የተፈጥሮ አበባ፣ አንደኛው ደግሞ ሰው ሰራሽ አበባ ነው። ከዚያም በኋላ ምን አለችው? ሁለቱንም ካሳየችው በኋላ ሁለቱም ይመሳሰላሉ። ንግሥቲቱ ሁለቱንም አበባ ካሳየችው በኋላ ለንጉሥ ሰለሞን አሳይታው ትክክለኛውና ለምለሙ አበባ የትኛው ነው ብላ ንጉሥ ሰለሞንን ጠየቀችው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ artificial አበባና እውነተኛው ለምለሙን አበባ አንድ ላይ ይዛ ሄዳ የትኛው ነው ትክክለኛው ለምለሙ አበባ አለችው። እርሱም ታዲያ ንጉሥ ሰለሞን ጠቢብ ነበርና ሁሉንም ነገር በጥበቡ ማድረግ የሚችል ነበርና ምንም ነገር ሳይናገር ሄዶ መስኮቱን ከፈተው። መስኮቱን በሚከፍተው ጊዜ ንጉሥ ሰለሞን ጠቢብ ስለሆነ ምንም ሳይመልስላት መስኮቱን ስለከፈተው እንደ አጋጣሚ ሆኖ መስኮቱ ሲከፈት አንዲቷ ንብ መጥታ አበባው ላይ አረፈች ማለት ነው። ታዲያ ይቺ ንብ የምታርፈው ደግሞ ሰው ሰራሹ አበባ ላይ ሳይሆን በተፈጥሮ አበባው ላይ ለምለሙ አበባ ላይ ነው የምታርፈውና ያቺ ንብ መስኮቱ ሲከፈትላት መጥታ ለምለሙ አበባ ላይ አረፈች። ስለዚህ ንጉሥ ሰለሞንን አበባዬ ሆይ ስትል እናታችን ንግሥተ ሳባ ጠይቀዋለች ማለት ነው። እርሱም ደግሞ ያቺ ንብ መጥታ በለምለሙ አበባ ላይ ስታርፍ ለምለም ብሎ መልሶላታል ማለት ነው። ስለዚህ ሴት ልጆቻችን አበባዬ ሆይ ለምለም ብለው የሚመጡት ከምን የተነሳ ነው ስንል ሃይማኖታዊ ትውፊት ስላለው ነው። ሃይማኖታዊ ትውፊቱ ደግሞ እናታችን ንግሥት ሳባ ንጉሥ ሰለሞንን አበባዬ ሆይ ብላ ብትጠይቀው እርሱ ደግሞ ለምለም ብሎ መልሶላታልና በዚህ ምክንያት የሀገራችን ልጃገረዶች አበባዬ ሆይ ለምለም እያሉ ያዜማሉ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ እናታችን ቅድስት ቤተክርስቲያን ሁሉንም ነገር ካለ ምክንያት አይደለም የምታደርገው። ሁሉንም ሃይማኖታዊ ትውፊት ያላት ናት። በዓለ ደብረ ታቦርን ስናክብር ወንዶች እየመጡ ቡሄ በሉ እያሉ እንደሚዘምሩ ሁሉ፣ ችቦ እንደምናበራው ሁሉ ያ ሁሉ ደግሞ የራሱ የሆነ ሃይማኖታዊ ትውፊት እንዳለው ሁሉ አበባዬ ሆይ ለምለም ማለትም ደግሞ የራሱ የሆነ ሃይማኖታዊ ትውፊት እንዳለው ልናውቅ ያስፈልጋል ማለት ነው። አስተውሉ። ታዲያ በተጨማሪም ደግሞ ይህ ብቻ አይደለም። አበባዬ ሆይ ለምለም ብቻ ሳይሆን ሌሎች ግጥሞችም ደግሞ ይቀጥላሉ። ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ እያሉም ያዜማሉ። ይህም ደግሞ ዝም ብሎ እንዲሁ የመጣ አይደለም። ይህ ደግሞ እንደምንድን ነው ቢሉ ደጉ አብርሃም እንግዳ ይቀበል ነበረ። ታዲያ ከዕለታት በአንድ ቀን ሰይጣን እንግዳ ከለከለበትና አንድ ቀን ሥላሴ በአረጋውያን አምሳል ቤቱ ተገኙ ማለት ነው። በዚህ ጊዜ አብርሃምም ግቡልኝ ብሏል ማለት ነው። አስተውሉ፣ ግቡልኝ ብሏል። ስለዚህ ይህ ማለት ግቡ በተራ ያለው ደጉ አብርሃም ነበረ ማለት ነው። ያስተውሉ። ከዚያም ታዲያ ግቡ በተራ እንጨት ሰብሬ ቤት እስክሰራ አለ። አዎ ደጉ አብርሃም ቤት አልነበረውም። አስተውሉ፣ ቤት አልነበረውም። እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ያለበት ምክንያት ደግሞ ምንድን ነው? ይህስ እንደ ምንድን ነው ካለን ደግሞ አንድ ቀን እግዚአብሔር አምላክ አብርሃምን ከተራራ አውጥቶ የሰማይ ከዋክብትን ቁጠር አለው። አባታችን ደጉ አብርሃምም ታዲያ ከብዛታቸው የተነሳ መቁጠር አልችልም አለ። በዚህ ጊዜ እግዚአብሔር አምላክ ዘርህን እንደዛ አበዛዋለሁ፣ ዘርህ እንደዚህ እንደ ሰማይ ከዋክብት ይበዛል አለው ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ይህም ታዲያ እደጅ አድራለሁ ኮከብ ስቆጥር ማለቱ ከዚህ ጋር የሚያያዝ ነው ማለት ነው። ከዚያም በመቀጠል ትቆጣኛለች የእንጀራ እናቴ ይላል። ይህስ እንደምንድን ነው ቢሉ፣ አዎ ሳራ ትቆጣው ነበረ። እንዲሁም አጋርን አብርርልኝ ስትል ስትቆጣው ስለነበረ ይህንን ሲናገሩ ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በአጠቃላይ አጠር አድርገን ስንመለከተው ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ እያሉ ሴቶች ልጃገረዶቻችን ወደ የቤታችን የመጡ ሲያዜሙ መጽሐፍ ቅዱስ ላይ ያለውን ታሪክ እነርሱ በዜማ አድርገው እየነገሩን እንደሆነ ልናስተውል ያስፈልጋል። እንዲሁ ብቻ ስላማረ፣ እንዲሁ ብቻ ዜማው ደስ ስለሚል፣ እንዲሁ ብቻ በዓል ስለሆነ ብቻ እንደማይባል ሃይማኖታዊ ትውፊትም ጭምር እንዳለው ሁላችንም ልናውቅ ያስፈልጋል ማለት ነው። አበባዬ ሆይ ለምለም የሚሉትም ለምን እንደሆነ ይህም ግጥም ደግሞ ለምን እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ይህንን ታዲያ በጥቂቱ ሃይማኖታዊ ትውፊት እንዳለው ለማወቅ ያህል ከተማማርን ዘንዳ ደግሞ ሕፃናት ወንዶች ልጆቻችን ስዕል ስለው በየቤታችን እየመጡ ይሰጡናል። ይህስ ደግሞ ስለምንድን ነው? ለምንድን ነው ስዕል መስጠቱ ያስፈለገው የሚለውን ደግሞ ስንመለከት ሕፃናቱ ደግሞ ስዕል ስለው ለቤተሰቦቻቸው ስጦታ ይሰጣሉ። ይህ እንደምንድን ነው ስንል ደግሞ በዚህ ወር ላይ የጥፋት ውሃ ጎድሎ አባታችን ኖህ የአዳም 10ኛ ትውልድ ማለት ነው እርግብን ላከ ማለት ነው። የጥፋት ውሃ አብቅቷል ወይምስ ደግሞ አላበቃም የሚለውን መጀመሪያ ቁራን ላከ። ቁራ ደግሞ ወጣ፣ በዛው ቀረ፣ አልተመለሰም። ከዚያም በኋላ ታዲያ የጥፋቱ ውሃ መጉደሉን ወይም ደግሞ ማብቃቱን ለማወቅ ከመርከቡ ሳይወጣ ርግብን ላከ ማለት ነው። ያቺ ርግቧ ደግሞ የጥፋት ውሃ ማብቃቱን ለማመልከት በዛ ወጥታ አልቀረችም እንደ ቁራ። እርሷ የወይራ ዝንጣፊ በአፏ ይዛ ኖህ በእጁ ተቀብሏታል ማለት ነው። ለኖህ ይዛ መጥታለች። ለምለሙን አበባ የወይራ ዝንጣፊ በአፏ ይዛ አምጥታ ሰጥተዋለች ማለት ነው። በዚህም ምክንያት ታዲያ የምስራቹን ይዛ መጥታ የጥፋቱ ውሃ ማብቃቱን የጥፋቱ ዘመን ማብቃቱን እርሷ የወይራ ዝንጣፊ ለምለሙን እንደዚሁ ቄጤማ በአፏ ይዛ አምጥታ በመስጠቷ ኖህ በእጁ ተቀብሎ የጥፋቱ ውሃ ማብቃቱን ተረድቷል ማለት ነው። ስለዚህ ክረምቱ እንደ ጥፋት ውሃ ይቆጠራል። ሕፃናቱ ደግሞ በጣም የዋሆች ስለሆኑ በርግብ ይመሰላሉ ማለት ነው። ቤተሰብ ደግሞ በኖህ ይመሰላል። ስለዚህ ሕፃናት ወደ ቤታችን የሚመጡት ልክ እንደ ርግቧ የምስራች ለማብሰር ነው ማለት ነው። ያ የክረምት ወቅት አብቅቷል፣ ያ የጨለማ ወቅት አብቅቷል፣ አሁን አዲስ ዓመት ነው፣ አሁን አዲስ ዘመን ነው ሲሉ ይህንን የምስራች በርግብ ተመስለው ወደ የቤታችን ይዘውልን ይመጣሉ ማለት ነው። ወደ የቤታችን ይዘውልን ይመጣሉ ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ሕፃናት ልጆቻችን እንኳን ስዕል ስለው ወደ የቤታችን የሚመጡበት ምክንያት ይህ እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ከዚህ ከአዲስ ዓመት ጋር ተያይዞ የሚከናወኑ የቤተ ክርስቲያናችን ስርዓት ያልሆኑ ነገሮች አሉ የሚፈጸሙ ማለት ነው። እነዛ ደግሞ ምንድን ናቸው ስንል ምናልባት እናት አባቶቻችን አያቶቻችን ሳያውቁ ቀርተው እንዲህ አይነት ነገር ውስጥ ገብተው ያደርጉ ይሆናል። እኛ ግን ዛሬ አውቀን ልናስቆማቸው ያስፈልጋል። ይህንን ክፉ ልምድ ልናስቀር ያስፈልጋል። ይህ ምንድን ነው ስንል ደግሞ በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱበት የሚገብሩበት ጊዜ ነው ይህ ጊዜ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ይህንን ደግሞ ሳያውቁ የሚያደርጉ አሉ። በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲስ ዓመትን ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲስ ዓመት ጠላታችን ደሙ እንዲፈስ ነው፣ ደም የምናፈሰው የእኛን ጦስ ይዞ እንዲሄድ ነው እያሉ ይህንን ምክንያት እየደረደሩ ገብስማ፣ ባለ ነጠላ ዶሮ፣ ነጭ ዶሮ፣ ጥቁር ዶሮ፣ ቀይ በግ እያሉ color እየመራረጡ እንዲህ አይነት ነገር የሚያርዱ ሰዎች አሉ። እንዲህ የሚያደርጉ እናት አባቶቻችን ምናልባት ሳያውቁ ሊሆን ይችላል። ይህንን ባዕድ አምልኮ ወይም ደግሞ ለዛር የሚገብሩ ለሰይጣን የሚገብሩት ማለት ነው። በቅዱስ ዮሐንስ ስም አስታከው ማለት ነው። ስለዚህ ሳያውቁ የሚያደርጉ ከሆነ እናንተ መክራችሁ ገስጻችሁ ልትመልሷቸው ያስፈልጋል። አውቀው የሚያደርጉ ከሆነ ደግሞ በንስሐ አባት በኩል ለንስሐ አባታችሁ ነግራችሁ ከንስሐ አባታችሁ ጋር ሆናችሁ ይህንን ነገር ልታስቆማችሁ ያስፈልጋል። አስተውሉ እግዚአብሔር ቤተሰቦች። አውቃችሁ ግን በቅዱስ ዮሐንስ ስም ለዛር የተገበረለትን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ ማለት ነው። ስለዚህ በቤታችሁ በአካባቢያችሁ እንዲህ አይነት ክፉ ልማድ ካለ ልትቃወሙ ያስፈልጋል። ለማስተው ልትሞክሩ ያስፈልጋል። የእነርሱ ዕዳ ነው ነገ ለእናንተ የሚተርፈው ማለት ነው። እናት አባት ባመጣው ጣጣ ነው ዛሬ በዘመናችን ላይ ያሉ ምንም የማያውቁ ልጆች እየተቀጡ ያሉት ማለት ነው። ስለዚህ ይህ እንዳይሆን ታዲያ አሁኑኑ ልታስቆሙ ያስፈልጋል ማለት ነው። እንዲህ አይነት ነገር ካለ አሁኑኑ ልታስቆሙ ያስፈልጋል። አስተውል እግዚአብሔር ቤተሰቦች። ስለዚህ ዛሬ የተማማርነውን ደግሞ ላልተማሩት ወንድሞቻችን ልታስተምሩ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብቶልና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውንም ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።